ጤና ይስጥልን ተመልካቾቻችን፣ ምርጫችሁን አማራ ቴሌቪዥን አድርጋችሁ እየተከታተላችሁ ያላችሁ የአማራ ቴሌቪዥን ፕሮግራም ተከታታዮች እንደምን አላችሁ? ሳምንታዊው የሄሎ አፍሪካ ፕሮግራማችን ነው በቀጥታ እየተከታተላችሁ ያላችሁት። በዚህ ሰዓት ወደ እናንተ በተለመዱ ሂደቶች የምናቀርባቸውን ዝግጅቶች ወደ እናንተ ማድረሳችንን እንቀጥላለን። ተመልካቾቻችን፣ በዛሬው ፕሮግራማችን ሁለት ምዕራፎች ይኖሩናል። የመጀመሪያው አጫጭር አፍሪካ ነክ ዘገባዎችን ወደ እናንተ የምናደርስበት ነው። ሁለተኛው ደግሞ ለዝርዝር ወደ መረጥነው ዘገባ የምናልፍ ነው። በመሀል የሙዚቃ ግብዣም ይኖረናል። አብራችሁን ቆዩ እላለሁ። የመጀመሪያው መረጃችን እንግዲህ ወደ ቻድ ያመራል። እንግዲህ ወደ ቻድ አምርተን ምንድን ነው ቻድ ላይ ያለው ጉዳይ ካላችሁን፣ እንግዲህ የቻድ ሐይቅ ጋር በተገናኘ ከሰሞኑ አንድ ስብሰባ ነበረ፣ የምክክር ኮንፈረንስ ማለት ነው። ይሄ የምክክር ኮንፈረንስ የቻድ ሐይቅ አደጋ ላይ መሆኑን የሚያትትና ይህንን የቻድ ሐይቅ ለመታደግ ዓለም አቀፉ ማህበረሰብ እንዲረባረብ ጥሪ የቀረበበት ነው። እንግዲህ የቻድ ሐይቅ ልክ እንደኛው እንደ ጣና ሐይቅ ሁሉ አደጋ ላይ እንደሆነ ነው እየተነገረ ያለው። ያው እንግዲህ ለበርካታ ጊዜያት የጣና ሐይቅም እንደዚሁ አደጋ ላይ እንደሆነ ሲነገር የቆየበት ሁኔታ እንዳለ የምታስታውሱት ነው ተመልካቾቻችን። በተመሳሳይ አሁንም የቻድ ሐይቅ አፍሪካዊ ሐይቅ ነው። አምስት ሀገሮችን የሚያገናኝ ሐይቅ ነው። ይህ ሐይቅ በጣም አደጋ ላይ ነው እየተባለ ነው። መሐመድ ቡሃሪ እንግዲህ የቻድ ሐይቅን አስመልክቶ ከሳቸው ሀገር ጋር የሚገናኝ እንደመሆኑ መጠን አደጋ ላይ ነው፣ ይህንን ሐይቅ መታደግ ካልቻልን ዓለም ፈተና ውስጥ ይወድቃል ሲሉ አስጠንቅቀዋል። ይህን በተመለከተ እንግዲህ አማኑኤል ጸጋዬ የሚያቀርብልን አጠር ያለ መረጃ አለ። እሱን ተከታትለን ተመልሰን እንገናኛለን ተመልካቾቻችን።
የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ የቻድ ሐይቅ እንዲደርቅ ዓለም ከፈቀደ ዋጋ ይከፍላል ሲሉ አስጠነቀቁ። ፕሬዝዳንቱ አቡጃ ላይ የቻድን ሐይቅ መታደግ በሚቻልበት ሁኔታ ላይ በመከረው መድረክ ተገኝተው ነው ይህን ንግግር ያደረጉት።
It is time for collective global action to invest in the people of Nigeria's northeast and the Lake Chad Basin region.
የቻድ ሐይቅ በገሃድ ፊት ለፊት ሲደርቅ መታየቱ ብዙዎችን አስደንግጧል። ባለፉት 4 አስርት ዓመታት ውስጥ 90% ወንዙ የመቀነስ ሁኔታ የታዩበት ሲሆን ለዚህም የሐይቁ ትክክለኛ ያልሆነ አያያዝና የአየር ንብረት ለውጥ በምክንያትነት ተጠቅሷል። ሐይቁ ከ40 ሚሊዮን ለሚበልጡ በተለይም በናይጄሪያ፣ በኒጀር፣ በቻድና በካሜሩን ላሉ ሰዎች የንጹህ ውሃ ምንጭ ነው። ነገር ግን የዚህ ሐይቅ መድረቅ በክልሉ ረሃብ ሊያስከትል የሚችል ሲሆን ስደትን በስፋት እንዲኖር ያደርጋል። በሌላ በኩል የአሳ አጥማጆችን ሕይወት የሚጎዳ ከመሆኑም በተጨማሪ አርብቶ አደሮችም ለከብቶቻቸው ውሃና ምግብ ፍለጋ እንዲከራተቱ ያደርጋል ተብሏል። ይህ ደግሞ ለዓለም ሌላ ውድቀት ነው ብለውታል ፕሬዚዳንት መሐመድ ቡሃሪ።
ተመልካቾች፣ እንግዲህ ከዘገባው ተመልሰናል። አሁን ደግሞ የማቀናው ወደ ሊቢያ ይሆናል። በሊቢያ እንግዲህ ከሰሞኑ አዲስ ወሬ አለ። ይህ መረጃ ምንድን ነው? በሊቢያ የስደተኞችን ማቆያ ወይም ደግሞ ማጎሪያ ማዕከላትን ለመዝጋት እንቅስቃሴ ላይ ቆይታለች። ይሁን እንጂ አሁን ከሰሞኑ ደግሞ አንዳንድ የስደተኞች ማዕከላትን መዝጋቷን አስታውቃለች። በዚህ ረገድ የተባበሩት መንግስታት ድርጅትን ጨምሮ ሌሎች የሰብአዊ መብት ተሟጋቾችም ይህ የስደተኛ ማቆያ ጣቢያ መዘጋቱን አረጋግጠዋል። በነገራችሁ ላይ ሊቢያ ውስጥ ያሉ የስደተኞች ማቆያ ጣቢያዎች በተለይ የሰብአዊ መብት ጉዳይ ላይ በጣም የከፋ እንደሆነ ይነገራልና ሊቢያ ይህንን እነዚህን የስደተኞች ማቆያ ጣቢያ መዝጋቷ አንድ ለውጥ ነው ተብሏል። ይህን የተመለከተም አጠር ያለ መረጃ አለን። እሱን ተከታትለን ተመልሰን እንገናኛለን ተመልካቾቻችን።
ሊቢያ የስደተኞች ማጎሪያ ማዕከሎችን ዘጋች። በሊቢያ የሚገኙ ሁለት የስደተኛ ማቆያ ማዕከላት ተዘግተዋል። ሌሎችንም ለመዝጋት በሂደት ላይ መሆናቸውን ነው የሊቢያ ባለስልጣናት የሚናገሩት። በአጠቃላይ 18 የታወቁ የስደተኞች ማቆያ ማዕከላትን በቅርብ ወራት ውስጥ ተዘግተዋል። ነገር ግን 34 በመላ ሀገሪቱ ውስጥ የሚገኙ የስደተኞች ማቆያ ማዕከላት ይቀራሉ ነው የተባለው። አብዛኞቹ የሊቢያ ስደተኞች ማቆያ ማዕከሎች በሊቢያ ውስጥ በመደበኛነት መዘጋታቸው እንደ መልካም አጋጣሚ ተወስዷል። ምክንያቱ ደግሞ ማዕከሎቹ የሰብአዊ መብት ጥሰቶች የሚከናወኑበት በመሆኑ ነው የተባለው። ዓለም አቀፍ የስደተኞች ድርጅት አይኦኤም ለቢቢሲ እንዳረጋገጠው ሁለት ማዕከሎች መዘጋታቸውን አረጋግጧል። ሊቢያ የሚገኙ ሌሎች በርካታ ማዕከላት የሰብአዊ መብት መስፈርቶችን የማያሟሉ በመሆናቸው ምክንያት ይዘጋሉ ሲሉ የሊቢያ መደበኛ ያልሆነ የስደተኞች ማዕከል ተጠሪ በተደጋጋሚ ሲገልጽ ቆይቷል። በርካታ ሪፖርቶች እንደሚያሳዩት የሊቢያ የስደተኞች የማቆያ ማዕከሎች ውስጥ የሰብአዊ መብት ጥሰት የሚፈጸምባቸው ናቸው። ሮይተርስ እንደዘገበው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የሄሎ አፍሪካ ዝግጅታችን ነው። ወደ ቀጣዩ መረጃ ስናልፍ እንግዲህ ምናልባት ዙሪያ ገባችሁን ብዙ ጊዜ ቃኝታችሁ ሊሆን ይችላል። በተለይ ከሰሞኑ በሩዋንዳ የተከናወነውን ምናልባት ወደኛም እንድንቃኝ የሚያስገድደን ጉዳይ ነው። በተለይ የእምነት ተቋማት ላይ ነው። እንግዲህ አብዛኛው አይታችሁ ከሆነ የእምነት ተቋማት ብዙ ጊዜ የድምፅ ማጉሊያዎችን በመጠቀም ያው የማህበረሰቡ ሊረብሽ በሚችልበት መንገድ ሲንቀሳቀሱ ያው ይስተዋላል። በሌላ በኩል ደግሞ ከንጽህና ጉዳይም ጋር በተገናኘ የእምነት ተቋማት እንዲሁ የሚታሙበት ሁኔታ አለ። እንግዲህ ከሰሞኑ የሩዋንዳ መንግስት ይህንን በተመለከተ ከ700 የሚበልጡ አብያተ ክርስቲያናትን ዘግቷል። የዘጋበት ምክንያት ደግሞ ለህብረተሰቡ ጤና በጣም እጅግ አሳሳቢ ናቸው፣ ህብረተሰቡንም እየረበሹ ነው በሚል ነው እንግዲህ የሩዋንዳ ባለስልጣናት እነዚህን የእምነት ተቋማት ለመዝጋት የተገደዱት ማለት ነው። እንግዲህ ምናልባት ወደ እኛ አካባቢ ማየታችሁ ከሆነ የእምነት ተቋማት እንግዲህ ትልልቅ የድምፅ ማጉያዎችን እየተጠቀሙ ያው ምናልባት የእምነት ነጻነት እንዳለ ሆኖ ግን ደግሞ የሌላውን ነጻነት በማይጋፋ መንገድ ቢሆን የተሻለ እንደሆነ መጠቆም እንወዳለን። ከዛ ውጭ ግን እንግዲህ ሩዋንዳ ያደረገችው ምንድን ነው? ማንኛውም የሩዋንዳ ህዝብ እምነት በነጻነት ማከናወን እንዳለ ሆኖ ግን ደግሞ የእምነት እንቅስቃሴ በሚያደርግበት ሰዓት የሌሎችን ማህበረሰቦች አጠቃላይ የሆነ መብት ሊነካ አይገባም ሲል አረጋግጧል ማለት ነው። እንግዲህ በተደረገ ክትትል እነዚህ ከ700 የሚበልጡ አብያተ ክርስቲያናት ለህብረተሰቡ ጤና ተገቢ ሆኖ ባለመገኘታቸው ምክንያት ተመልካቾቻችን እንዲዘጉ ሆነዋል ማለት ነው። ይህንን በተመለከተ አጠር ያለ መረጃ አለን። እሱን እንደገና ተከታትለን እንመለሳለን ተመልካቾች።
ሩዋንዳ 700 አብያተ ክርስቲያናትን ዘግታለች። በሩዋንዳ ኪጋሊ ያሉ ከ700 በላይ አብያተ ክርስቲያናት እንዲዘጉ ተደርገዋል። ለመዘጋታቸው ዋናው ምክንያት ደግሞ የንጽህና ጉዳይ እንደሆነ ነው የተገለጸው። በተለያዩ የኪጋሊ አካባቢዎች የሚገኙ 714 አብያተ ክርስቲያናት እንቅስቃሴዎች እንዲቋረጡ ባለስልጣናቱ ትዕዛዝ ሰጥተዋል። ትዕዛዙ የተሰጠው የአብያተ ክርስቲያናቱ ንጽህናና ከተቀመጠላቸው መለኪያ የወጡና ሕዝብን ለጤና መታወክ የሚዳርጉ ሆነው በመገኘታቸው ነው። ስራውን ለመስራት ከሳምንታት በፊት ጀምሮ እንቅስቃሴ ሲያደርግ የቆየው የመንግስት አካል በዳሰሳ 714 አብያተ ክርስቲያናትና አንድ መስጊድ ላይ ያለው ሁኔታ ለጤና አስጊ ሆኖ በመገኘቱ ለመዝጋት ተገደናል ብሏል መንግስት በመግለጫው። የክልል ባለስልጣናት የሆኑት ጀስተስ ካንካውጋጋዬ እንደሚሉት የአምልኮ ቦታዎች ደረጃቸውን የጠበቁ መሆን አለባቸው። አምልኮን በተደራጀ መንገድ መፈጸምና ጥቂት መስፈርቶችን ማሟላት ያስፈልጋል። ያንተን የአምልኮ ነጻነት ለመጠበቅ የሌሎችን መብት መጨፍለቅ የለብህም ሲሉ ተቋሞቹ ለአካባቢ ጤና ችግር እየሆኑ መሆኑን ለባለስልጣኑ ተናግረዋል። ባለስልጣኑ እንደሚሉት መስፈርቱን እስኪያሟሉ ድረስ ከስራቸው እንዲታቀቡ ተደርገዋል ነው ያሉት ዘ ኒውስ ታይምስ እንደዘገበው።
ተመልካቾቻችን ተመልሰናል። እንግዲህ ሩዋንዳ በከፊል ተቋማቱ ያው ያስተካከሉበት ሁኔታ ስላለ በከፊል መከፈታቸውን ያው ለተመልካቾቻችን እንድታውቁት ያስፈልጋል። በሌላ መንገድ እንግዲህ ከንጽህና ጋር ሲባል በተለይ የድምጽ ብክለት ጋር በተገናኘ ያው ተቋማቱ ለመዝጋት እንደተገደደ ነው መንግስት እየገለጸ ያለውና ያው አጠቃላይ የድምጽ ብክለትን በተመለከተ የእኛን ሀገርም ጨምሮ የእምነት ተቋማት ያው ጥንቃቄ ሊያደርጉ ይገባል። ሩዋንዳም ከዚህ አንጻር ነው ቤተ እምነቶችን ለመዝጋት የተገደደው። አሁን ግን በከፊል የተከፈቱ መሆኑን መረጃዎች ወጥተዋል ማለት ነው። በሌላ በኩል እንግዲህ ወደ መጨረሻው መረጃ ሳልፍ እንግዲህ ከሰሞኑ ከአዳዲስ ፈጠራዎች ጋር በተገናኘ ኢትዮጵያዊው ዶክተር አዲስ የፈጠራ ስራ ይዘው ብቅ ብለዋል። እኚህ ኢትዮጵያዊ ዶክተር በተለይም የቤት ችግር ግንባታ በተለይ ከቤት ጋር ተያይዞ ከግንባታ ጋር በተያይዞ ያው ኢትዮጵያውያን ካላቸው አቅም አንጻር የቤት መገንባት ሂደቱ በጣም አስቸጋሪ እየሆነ ያለበት ሁኔታ ነው ያለውና ይህንን ለመፍታት በተለይም ደግሞ ከማህበረሰቡ ላይ ችግር የሆነውን የውሃ መያዣ ፕላስቲክ ጠርሙስን ለግንባታ በመዋል እንግዲህ አዲስ አሰራርን ይዘው ብቅ ብለዋል። እኚህ ዶክተር እንዴት ሰሩት? ለማህበረሰቡስ ምን አይነት አገልግሎት ይውላል? አጠቃላይ ካለው ከግንባታ አንጻርስ ምን አይነት ወጪን ይቀንሳል የሚለው የተዘጋጀ መረጃ አለ። እሱን ተከታትለን ተመልሰን እንገናኛለን ተመልካቾቻችን።
የኢትዮጵያ ሕዝብ ብዛት እየጨመረ ከመምጣቱ ጋር በተገናኘ የቤቶች ፍላጎት እንዲሁ በከፍተኛ ደረጃ እየጨመረ መጥቷል።
በግል ሪል ስቴት ፕሮጀክት ስራዎች ላይ የሚሳተፈው ግለሰብ በሰጠው አስተያየት እንዳለው፣ የግንባታ ወጪ ከፍተኛ በመሆኑና ከፍተኛ መዋዕለ ንዋይ የሚጠይቅ በመሆኑ ብዙ ኢትዮጵያውያን የራሳቸውን ቤቶች ለመገንባት አቅም ያንሳቸዋል። ይህንን ችግር ለማቃለል ታዲያ አንድ ኢትዮጵያዊ ሰው ጥቅም ላይ ከዋሉ የፕላስቲክ ጠርሙሶች ቤት ለመገንባት አማራጭ ዘዴን ይዞ ብቅ ብሏል። ዶክተር አድሊ አብደላ እንደሚሉት የፕላስቲክ ቤቱ እንደ ጡብ ሁሉ በባህላዊ ቁሳቁሶች ተሞልቶ የተገነባ ነው። ዶክተር አድሊ አብደላ እያስተዋወቁት ያለው ይህ ስራ ጥቅም ላይ የዋሉ የፕላስቲክ እቃዎችን በመጠቀም በ3 ሳምንታት ውስጥ ሊጠናቀቅ የሚችል ቤት ለገበያ የማቅረብ ስራ ሲሆን፣ ይህ ተግባር አሁን ላይ እጥረት ለሚታይበት ዘርፍ መፍትሄ ይሆናል። በቀላሉም በገበያው ተጠቃሚ መሆን ይቻላል ነው የተባለው። ይህ ዋና ሀሳብ የማህበረሰቡ የመኖሪያ ቤት ችግር ሊፈታ የሚችል ሲሆን፣ ይህም ተግባር ቆሻሻ ሆኖ ለህብረተሰቡ አደጋ እየሆነ ያለውን የፕላስቲክ እቃ ለህብረተሰቡ እሴት በመጨመር ማቅረብ እንደሚቻል ነው ለማሳየት የሞከርኩት ሲሉ የሰሩት ስራ ለህብረተሰቡ ከፍተኛ ጥቅም ሊሰጥ እንደሚችል ዶክተር አድሊ አብደላ ተናግረዋል። ዶክተር አድሊ አብደላ በ61 ሺህ የፕላስቲክ ጠርሙሶች በአዲስ አበባ ሞዴል 7 የመኝታ ቤትን መገንባት ችለዋል። እንደ ዶክተር አድሊ አብደላ ከሆነ ጠርሙሱ ውስጥ የተሞላው አፈር በተፈጥሮ ኃይለኛ ነፋስና የመሬት መንቀጥቀጥ መቋቋም የሚችል እንዲሁም በእሳት መቃጠልና በጥይት በቀላሉ እንዳይበላ የማድረግ አቅም እንዳለው ነው የሚገለጸው። የፕላስቲክ ጠርሙሶቹ አፈር፣ አሸዋና ሲሚንቶ የተሞሉ ሲሆን ጠርሙሶቹን ለማያያዝ ናይለን ገመድ ተጠቅሟል። ዶክተር አድሊ አብደላ አክለው እንዳሉት እንደዚህ አይነቶቹ ቤቶች ለመገንባት ከመደበኛው ቤት ግንባታ ጋር ሲነጻጸር 70% ያክል ወጪ ይቀንሳል። መንግስት ይህንን ፈጠራ በመጠቀም በቀላል ወጪ ትምህርት ቤቶችና ሆስፒታሎችን ለመገንባት እንደሚጠቀምበት ተስፋ አደርጋለሁ ብለዋል ዶክተር አድሊ አብደላ።
ተመልካቾች፣ አጫጭር አፍሪካ ነክ መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። አሁን ደግሞ ሰዓቱ ሙዚቃ የምንገባበዝበት ሰዓት ነው። የሙዚቃችን ስቴፈን ማርሌ ነው አቀንቃኙ። የሙዚቃው አቀንቃኝ Made in Africa ይልናል። በተለይም ደግሞ ከቅኝ ግዛት ጋር የተገናኘ ሙዚቃ ነው። ይህ ሙዚቃ እንግዲህ ምናልባትም የአድዋ ድል በዓልን ባከበርንበት ሳምንታት ስለሆነ ይህንን ሙዚቃ ጋብዘነዋል። ርዕሰ ጉዳያችንም ከዚህ ጋር ነው። አውሮፓውያን አፍሪካን የሚያዩበት መነጽርና አፍሪካውያን አውሮፓውያንን የሚያዩበት መነጽር ምን ይመስላል? የአድዋ መነጽር ወደ አውሮፓ፣ የአፍሪካ መነጽር ወደ አድዋ በሚል እንግዲህ ከቆይታ በኋላ፣ ከሙዚቃ ቆይታ በኋላ ሰፋ ያለ ውይይት እናደርጋለን ከዮሐንስ ልጅ አለም ጋራ። ከቆይታ በኋላ መልሳለሁ። ሙዚቃውን ተገባብዙልኝ፣ ዘና እንድትሉ ጋብዛለሁ። ወደ ቀጣዩ ፕሮግራም ሙዚቃው ያሸጋግረናል።
Scholars and scientists now concede that Africa is the birthplace of mankind. Africans were the first builders of civilization. They discovered mathematics, invented writing, developed sciences, engineering, medicine, religion, fine arts, and built the Great Pyramids, an architectural achievement which still baffles modern science.
The 225th Emperor, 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 direct descent from Solomon and the Queen of Sheba, Sheba, Sheba. He is the King of Kings, the Lion of Judah, Lion of Judah. The name Haile Selassie means power of the Trinity. Power of the Trinity.
Educate yourselves of Africa. To liberate yourself, Africa. Keep your heads up high. No more will we cry. Yeah. Our history that they stole, Africa, is written in our souls, Africa. Oldest nation on this earth, know just what you're worth. Well, well, ships that sailed to distant places robbed us of our rights and words. History says that you've betrayed us, talking of the gods you serve. Hear the rumbling in the sky, tears that our forefathers cry. And today we're still in chains. Take the shackle from our minds. You're the cornerstone, the king upon the throne. How beautiful art thou, Africa. All nations have to bow, Africa. Don't you fall from grace. You're that The people, motherland representer. I'm on trial with the man, she my co-defendant, and I demand her attention. Can you focus, women? I'm getting closer to the sky every time I hit it. Haile Selassie, power of the Trinity, soul made in Niger, my vice made in Italy. White man's world that I'm living in, some say, but it was Africa, the continent we all came from. Can't nothing come between me and you. So before I have seeds, gotta understand my roots, gotta understand the truth. We is all kings round here. Life's not all fair. Work till we fall dead. Lord, going hard till I earn like a pallbearer. Although my body's in the U.S., my heart's there. I can never be ashamed of her. I got my features and my name from her, Mama Africa.
The richest place on earth. Know just what you're worth. Stip, tip, step, tip, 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 stip, tip, step, tip, stip, tip, step, tip, tip. Talking about the God you serve. Stip, tip, step, diddle, da, step, da, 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 diddle, da, diddle, da, step, da, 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 da. Keep your heads up high. No more will we cry. Well, well, they infiltrate our homes, Africa, and claim it as their own, Africa. But now we must stand tall to break down all these walls. Well, well, our children must be taught of Africa, the science and the arts of Africa. Na, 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 na. Educate yourselves, Africa, to liberate yourselves, Africa. Keep your heads up high. No more will we cry. Beautiful art thou, Africa, a legend of the bow, Africa.
ተመልካቾች፣ ተመልሰን ተገናኝተናል በክፍል ሁለት ዝግጅታችን ማለት ነው። እንግዲህ አድዋ መነጽር ወደ አውሮፓ፣ የአውሮፓ መነጽር ወደ አድዋ በሚል እንግዲህ ውይይታችን እናደርጋለን። ዮሐንስ፣ ከዛ በፊት ግን ምናልባት ሙዚቃው እንዴት አገኘው?
የአሁኑ ሙዚቃ ስቴፈን ማርሌ እንግዲህ Made in Africa በሚል ያቀነቀነውን ዜማ ካየ ነው። በነገራችን ላይ አንዱ የቅኝ ግዛት ዓላማ አውሮፓውያን ወደ አፍሪካ ከመጡ በኋላ አፍሪካን ቅኝ ሲገዙ አንደኛው የተጠቀሙበት መንገድ ምንድን ነው? አፍሪካውያን ኋላ ቀር ናቸው ነው። እና የመጀመሪያው ግባቸው አንተ ኋላ ቀር ነኝ፣ ስልጣኔ እኔ ጋር የለም ብለህ እንድታምንና የዝቅተኝነት ስሜት እንዲሰማ ማድረግ ነው። ከዛ በኋላ በዛ ደካማ ጎን ከመጣ በኋላ እኔ አንተን ስልጡን እንድትሆን እረዳለሁ፣ አግዛለሁ የሚል ሀሳብ ይዘው ነበር የመጡና የስቴፈን ማርሌ Made in Africa ላይ ካየን አሁን ከግብጽ፣ ኢትዮጵያን የተለያዩ አካባቢዎችን ያሳየንና አፍሪካ እንደተባለው ኋላ ቀር ሕዝብ ሳይሆን የራሱ የሆነ ስልጣኔ፣ የራሱ የሆነ እውቀት ያለው ሕዝብ መሆኑን በዚህ ዜማው በትክክል አሳይቶናል። እውነትም ነው አይደል? ምስክር
እውነት ነው፣ እውነት ነው፣ እውነት ነው። ማለት እንዲያው አውሮፓውያን ያው ወደ industrialization የመሸጋገሪያ ወቅታቸውም እንደመሆኑ መጠን እንግዲህ ያው የመጫን አይነት ነገሮችን አሳይተው ነበረ። ኢሰብአዊ የሆነ ድርጊት ነበረ ሲፈጽሙ የነበረ። ሙዚቃው በትክክል ፍንትው አድርጎ አፍሪካውያን ይፈጸምባቸው የነበረውን ግፍ በትክክል የሚያሳይ ሙዚቃ ነው ማለት ይቻላል። በነገር ላይ ወደ ውይይታችን ከመሄዳችን በፊት ግን አንተ ያዘጋጀኸው አንድ ፕሮግራም አለ፣ ምናልባት ለውይይታችን መነሻ የሚሆን ማለት ነው። ዳይሬክተራችን እሱን ታሰማንና ከዛ ወደ ውይይት እንመጣለን። ተመልካቾቻችን፣ አንድ አጠር ያለች ለውይይታችን መነሻ የሆነ ሀሳብ አለ። እሱን ተከታትለን እስኪ እንመለስ።
Traced back to the late 1800s, during what was called by the imperial European powers the Scramble for Africa.
አውሮፓውያኑ በ19ኛው መቶ ክፍለ ዘመን አፍሪካን የመቀራመት አጀንዳ ቀረጹ። መርከቦቻቸውን በአፍሪካ ወደቦች መላቃቸውን ጣሉ። አውሮፓውያኑ አፍሪካን የመቀራመት መሰረታዊ ዓላማቸው የሕዝቦቿን ጉልበት በመበዝበዝ የተፈጥሮ ሀብቷን መዝረፍ ነው።
የቅኝ ግዛት መሰረታዊ ግቡ ይህ ቢሆንም በወቅቱ የተከናወነው ግን የአፍሪካ ሕዝቦችን ከኋላ ቀርነት ለማውጣት በሚል ሽፋን መሆኑን ደራሲና የማህበራዊ ጉዳይ ጠበብቱ ናኦም ቾምስኪ ይናገራሉ።
The psychology behind it is kind of transparent.
ከዚህ ጀርባ ያለው ስነ ልቦና ግልጽ ነው። እግር ከወርች አስረህ ሰዎችን ስታሰቃይ ለራስህ እኔ እኮ መጥፎ ሰው ነኝ ብለህ ልትነግረው አትችልም። ለራሳቸው ስል ነው ይህን የማደርገው ማለትህ ተፈጥሯዊ ነው።
Saying, "I'm doing it for their benefit." And that's a very natural position to take when you're beating somebody with a club.
አፍሪካን የመቀራመት ዘመቻው ቀጥሎ ብሪታንያ ከካይሮ እስከ ኬፕ ታውን ያለውን የአፍሪካ ክፍል ተቆጣጠረች። ብሪታንያ ከፋፍለህ ግዛው በሚል ፖሊሲዋ በአፍሪካ ብሔርና ጎሳ ተኮር አዳዲስ ድንበሮችን አሰመረች። የእነዚህ ድንበሮች ቁርሾ ዛሬም ድረስ በአፍሪካውያን መካከል የደም መፋሰስ ምክንያት ሲሆን ይስተዋላል። ፈረንሳይ ከምስራቅ እስከ ምዕራብ ያለውን የአፍሪካ ክፍል ለራሷ አደረገች። ቤልጅየም ሩዋንዳን ወሰደች። ከሀገሬው ሰዎች መካከል ደግሞ የሁቱ ጎሳዎችን በጉልበትና በባርነት ስታሰራ፣ ቱትሲዎችን ደግሞ የቤልጅየም አገዛዝ ደጋፊዎች አድርጋ ከጉያዋ አስጠጋቻቸው። ይህ ታሪካዊ ክፍፍልም ፖለቲካዊ ትርጉም ተሰጥቶት እንደ አውሮፓውያን የዘመን አቆጣጠር በ1994 ለተፈጸመው የሩዋንዳ የዘር ማጥፋት መነሻ ጥንስስ ሆኗል።
Belgium entrenched the idea of the Hutu as a workforce and the Tutsi as extenders of Belgian rule. The politicization of these two cultures would profoundly contribute to the genocide of 1994.
የአውሮፓውያን አፍሪካን የመቀራመት አጀንዳና ተግባር በአፍሪካውያን የዘር ማጥፋት፣ የጅምላ ጭፍጨፋ፣ ኢሰብአዊ ድርጊቶች እንዲፈጸሙ ምክንያት የሆነ ታሪካዊ ክስተት ነው። አውሮፓውያን አፍሪካን የመቀራመቱን አጀንዳ ቀጥለውበት ተራው የኢትዮጵያ ሆነ። ጣሊያን ኢትዮጵያን ቅኝ ለመግዛት በ1988 ጦሯን አዘመተች። የካቲት 23 1988 በኢትዮጵያና በጣሊያን መካከል በተደረገ ጦርነትም ለመጀመሪያ ጊዜ የነጭ ጦር በጥቁር አፍሪካውያን ጦር ድል ተመታ። ድሉ ለኢትዮጵያ ብቻ ሳይሆን በአጠቃላይ ለአፍሪካ እንዲሁም ለመላው ዓለም ጥቁር ሕዝቦች ትልቅ ፋይዳ ያለው መሆኑን ታሪክ ጸሐፊው ፕሮፌሰር ራይመንድ ጆናስ ይናገራሉ።
Part of the challenge of defeat at Adwa is that this is a defeat not only of a European army, but it's a defeat by a black army, and it's so it
አድዋ ላይ የጣሊያን መሸነፍ የጥቁር ጦር የነጭ ጦር ያሸነፈበት በመሆኑ በዘመኑ የነበረውን አውሮፓ ዓለምን የመቆጣጠርና የነጭ የበላይነት እሳቤዎችን ጥያቄ ምልክት ውስጥ ያስገባና የተገዳደረ ክስተት ነበር። ይህ ክስተትም ዓለም አቀፋዊ ተጽዕኖ ነበረው።
Upsets the notion of white superiority, and this has impacts around the world.
የአድዋ ድል እንዲገኝ የመሪነት ሚናቸውን የተወጡት ዳግማዊ አጼ ሚኒሊክ ህዝቦች ለጋራ ጉዳያቸው እንዴት በጋራ መቆም እንዳለባቸው የአመራር ጥበብን አስፈላጊነት በጉልህ ያሳየ መሆኑን የደቡብ አፍሪካው የቀድሞ ፕሬዝዳንት ታቦ ምቤኪ ተናግረዋል።
The figure that's given is that the Emperor Menelik had managed to mobilize the people who actually went and confronted the Italians at Adwa was something like 100,000 people.
በቀረበው መረጃ መሰረት አጼ ምኒልክ በወቅቱ ወደ 100,000 የሚጠጋ ጦር ለማደራጀት ችለው ነበር። ይህ ጦር ወደ ግንባር ሲንቀሳቀስ ህዝቡ ደግሞ ለጦሩ ስንቅ፣ ለከብቶች መኖ በማቅረብ ተባብሯል። መላው ሀገር በአንድነት በመተባበሩ አድዋ ላይ ጣሊያንን አሸንፏል።
So the whole nation is united behind this. And they defeated the Italians at Adwa.
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር።
ተመልካቾቻችን ተመልሰናል። ዮሐንስ፣ እንግዲህ ምናልባት ከአድዋ ድል ጋር በተገናኘ እንግዲህ 122ኛውን የአድዋ ድል በዓል ነው እንግዲህ ያከበርነው በመላው ኢትዮጵያውያን፣ የአንድነታችን ምሳሌ ስለሆነ አድዋ ማለት ነውና ለእኛም ብቻም ሳይሆን ለጥቁር አፍሪካውያንም ይታወቃል። የነጻነታቸው በር ነው አድዋና ከዛ አንጻር እንግዲህ በርሊን ላይ አውሮፓውያን ወደ አፍሪካ ለመቀራመት ሲመጡ ያሰመሩት ደንበር ነበረ። ምናልባት ይህንን ደንበር ወይም ደግሞ ይህንን መስመር ኢትዮጵያውያን አንቀበልም በማለታቸው ነው እንግዲህ ወደዚህ ቁርሾ ውስጥ የተገባው። መጨረሻ ላይ እንግዲህ ኢትዮጵያውያን ድል ያደረጉትና ከዛ አንጻር በተገናኘ እንዲሁ ምንድን ነው ማለት የምንችለው? ምናልባት አሁንም ድረስ ችግር እየሆነ ስለሆነ በአፍሪካ ዮሐንስ፣ ምክንያቱም አውሮፓውያን ያሰመሩት መስመር አሁንም ድረስ ለአብዛኛው የአፍሪካውያን የራስ ምታት ነው። ምንም እንኳን የአድዋ ድል በዓል ለመላው የጥቁር ሕዝቦች ድል ተደርጎ መጨረሻ ላይ ለነጻነታቸው መውጣት ምክንያት ቢሆንም፣ አሁንም ድረስ ግን በወንድማማችነት መካከል ላይ ጥልን የዘራ ሆኗል። እንግዲህ የተለያዩ ጎሳዎችን ማንሳት እንችላለን፣ አሁን ድረስ ቁርሾ የሚያነሱ ማለት ነው። እና ከዚህ ጋር በተገናኘ ምን ማለት ይቻላል? እስኪ።
ምስኪ እንግዲህ አንስተዋል። በ1885 በርሊን ላይ የአውሮፓ ሀያላን ሀገራት በአንድ ላይ ተሰባስበው የአፍሪካን ካርታ ጠረጴዛ ላይ አስቀምጠው፣ እንግዲህ አብዛኞቹ አውሮፓውያን አፍሪካን በዛ ወቅት አያውቁትም ማለት ይቻላል፣ አሳሾች ካላቸው የተወሰነ ግንዛቤ በቀር ማለት ነው። በጥልቀት ገብተው አህጉር ውስጥ የትኛው ህብረት ህዝቡ እንዴት እንደሚኖር፣ በህዝቦች መካከል ያለውን ግንኙነት፣ የትኛው ጎሳ እስከ የት አካባቢ እንደሚኖር፣ በጎሳዎች መካከል ያለውን ግንኙነት በደንብ አያውቁትም። ግን ካርታውን ካስቀመጡ በኋላ ከዚህ እስከዚህ ያለውን ፈረንሳይ ትወስዳለች፣ ከዚህ እስከዚህ ያለውን ብሪታንያ ትወስዳለች፣ ከዚህ እስከዚህ ያለውን ቤልጅየም ትወስዳለች ብለው ወረቀት ላይ ነው ያሰመሩት። እንግዲህ ይህ ወረቀት ላይ የተሰመረ ነገር ወደ ተግባር ሲቀየር፣ መሬት ላይ ስታመጣው ቤተሰቦችን፣ ማህበረሰቦችን በአንድ ላይ የመኖር የጋራ እሴት የነበራቸውን ህዝቦች ለሁለት እየሰነጠቀ ነው ያለፈው። ውሃን ከምንጩ እየነጠለ
በእምነትም በ geographical አቀማመጣቸው።
በሁሉም ነገር። የሚያሳዝነው ግን አፍሪካውያን በ1885 አውሮፓውያን እጣ ፋንታቸውን እየወሰኑ እንደነበር ምንም መረጃ የላቸውም። እና እንግዲህ ከዛ በኋላ የሆነው ምንድነው? በ1885 ይሄ ነገር ከተወሰነ በኋላ ከ1880 እስከ 1890 በ10 ዓመት ውስጥ 90% የሚሆነው የአፍሪካ ክፍል በአውሮፓውያን ቁጥጥር ስር ወደቀ ማለት ነው። አውሮፓ አንድን አህጉር መቆጣጠር ቻለ ማለት ነው። እንግዲህ 888 የኢትዮጵያ እጣ ፋንታም አብሮን የተቆረጠው ማለት ነው። አውሮፓውያን ስኬታማ ነበሩ። ይዘውት የመጡት የጦር መሳሪያ በጣም አስጨናቂ ነው። አፍሪካውያን በነበራቸው አቅም ያንን ጦር መመከት አልቻሉም። ኢትዮጵያ ላይ ግን የተለየ ነገር ነው የተከሰተው። በወቅቱ በአንድ ላይ united የሆነችው ጣሊያን ወደ ኢትዮጵያ ስትመጣ ግን ተሸነፈች። ይህ እጅግ ትልቅ ትርጉም ያለው ድል ነው።
ውጫሌ ላይ አሁን ምን መሰለህ ጆን፣ ውጫሌ ላይ በነበረው ውል እንግዲህ 20 አንቀጾች ነው የነበሩት። እንግዲህ አንደኛው ስትራቴጂ በእጅ አዙር ማለት ነው። ማለት በቀጥታ አትነግራቸውም። ያው እንግዲህ ቅድም ስንከታተለው የነበረው መረጃም ላይ የተወሰነ የሚገልጸው ነገር አለ እና በተለይ የእንግሊዝ አካሄድ በጣም አስቸጋሪ ነበር። አሁን አባይ ላይም ላሉ ስምምነቶች፣ ለምሳሌ አሁን የአባይ ወንዝ ላይ አሁን የሚነሱ ቅሬታዎችም እዚህ ጋር የሚመነጩ ናቸው አብዛኞቹ። ምክንያቱም እንግሊዝ ወደ ስምምነት ውስጥ ገብታ ወደ አንድ በኩል እንዲመጣ የምታደርግበትና የአካባቢውን አሰማመሩ በዛ ልክ ሁሉ
እስከ ኢትዮጵያ 85% የሚሆነው የአባይን ከዛ ተጠቃሚ 1 ሊትርም ቢሆን ከአባይዋ ተጠቃሚነት መብቷን እውቅና አልሰጡም ማለት ነው።
አዎ ምንጭ ብትሆንም አዎ፣ እና ምናልባት አሁን መደረግ ያለበት ነገር ምንድን ነው? አሁን አድዋን ስናነሳ ነጻነትን ነው የምናነሳው። አድዋን ስናነሳ አንድነትን ነው የምናነሳው። ስለዚህ አሁን መሆን ያለበት፣ አሁን የአፍሪካውያን ችግር መስሎ የሚሰማኝ እኔ የአንድነት ችግር ነው አሁን ያለው። አንድ ሆኖ የመስራትና እርስ በርስ የመበላላት አይነት ነገሮችን ታያለህ። ህዝቦች ከህዝቦች ጋር የመገጫጨት ነገሮች ታያለህ። አሁን የአብዛኛው አካባቢ ማለት ነው ሁቱና ቱሲን እዚሁ ቅርብ ሩዋንዳ እንኳን ማንሳት ይቻላል። እና ይሄ ሁሉ የአንድነት ችግር ነው። አድዋ የሚያስተምረን ነገር አለ ብዬ አስባለሁ። እና እንዲሁ ምን ምን መማር ያስፈልጋል? በተለይ መሪዎቻችን፣ አፍሪካን የሚመሩ መሪዎች ምን መማር ይኖርባቸዋል? የእኛን ሀገር መሪዎች ጨምሮ ማለት ነው።
እንግዲህ ይህንን ለማየት አሁን መገንዘብ ያለብን ብዬ ማስበው ከአድዋ በኋላ በአሁኑ ወቅት በጣሊያን ያለውን የፖለቲካ ሁኔታና በኢትዮጵያ ያለውን ወቅታዊ የፖለቲካ ሁኔታ ብቻ አንስተን እንመልከት። አሁን በጣሊያን የምክር ቤት አባላት ምርጫ ተካሂዷል። በዚህ የምክር ቤት አባላት ምርጫ አንድ ከዚህ በፊት በጣሊያን የፖለቲካ ታሪክ ውስጥ ብዙም እውቅና የሌለው ቡድን ማለት ይቻላል የአሸናፊነቱን ሚና እየወሰደ ነው ማለት ነው። ይህ ፓርቲ ለድል የበቃው ምን በማድረግ ነው? ጸረ አፍሪካ የሆነ ቅስቀሳ በማድረግ ነው። ጸረ አፍሪካ ስደተኞች ጣሊያን ሀገር ውስጥ ምንም ቦታ የላቸውም፣ ስደተኞችን አንቀበልም፣ ስደተኞች የአፍሪካን ምድር እንዳይረግጡ የማድረግ ኃላፊነት አለብኝ የሚል አቋም ይዞ ነው ማለት ነው ወደ ስልጣን የመጣው፣ ወደ ስልጣን ለመምጣት የተቃረበው ማለት ነው። በአንጻሩ ደግሞ በአሁኑ ወቅት የኛን ሀገር የፖለቲካ ሁኔታ ካየን የአስቸኳይ ጊዜ አዋጅ አሁን ተግባራዊ እየተደረገ ነው። ባለፉት ዓመታትም ብሔር ተኮር የሚመስሉ ግጭቶች እዚህም እዛም ታይተዋል ማለት ነው። ስለዚህ አፍሪካውያን በነገራችን ላይ ጣሊያን ላይ የታየው አፍሪካውያንን አንፈልግም ጣሊያን ውስጥ የሚለው ስሜት ጣሊያን ውስጥ ያለ ብቻ አይደለም። ሆላንድ ውስጥ ተመሳሳይ ችግር ነው ያለው። አሜሪካ ውስጥ ደግሞ America First ወይም ደግሞ ቅድሚያ ለአሜሪካ የሚል ሀሳብ የያዙት ትራምፕ ስልጣን ላይ ናቸው። በአጠቃላይ በአውሮፓ ጸረ ስደተኛ በተለይ ጸረ አፍሪካ ስደተኛ አቋም በከፍተኛ ሁኔታ ተጠናክሯል። እስራኤል በአሁኑ ሰዓት የአፍሪካ ስደተኞችን ለማስወጣት የሚያስገድድ ሕግ ተግባራዊ እያደረገች ነው ማለት ነው። ስለዚህ ከዚህ ምንድን ነው የምንማረው?
አዎ እንግዲህ
አፍሪካውያን የራሳችንን ቤት ከመስራት ውጭ አማራጭ የለንም ማለት ነው።
አዎ፣ ከድህነት ከመውጣት ውጪ ምንም አማራጭ
የራስህን ቤት ከመስራት ውጭ ስደተኛ እንኳ ብትሆን የሚያስጠጋ የለም። በነገራችን ላይ እንግሊዞች ከፋፍለህ ግዛው ጎሳን ከጎሳ በማጋጨት የአፍሪካውያንን ህብረት በማዳከም ነው እነሱ ስልጣን ላይ መቆየት የቻሉት ማለት ነው። ይህንን የሚያሳየን ከ1960 ላይ የአፍሪካ ሀገራት ነጻነታቸውን የተቀናጁበት አመት ነው እና ከ1960 በኋላ በ30 አመት ውስጥ አፍሪካውያን በእርስ በርስ ግጭት 2 ሚሊዮን አፍሪካውያን እንደ ቅጠል ረግፈዋል። ከ1960 በኋላ፣ ከነጻነት በኋላ ማለት ነው። ይህ ግን ምንጩ ከዛ በፊት በቅኝ ግዛት ዘመን ሆን ተብሎ ጎሳዎችን እርስ በርስ ለማጋጨት ከድንበር ጀምሮ እየተሰሩ ያሉ የቅኝ ግዛት ጠባሳዎች እንደገና አገርሽተው ነው ይሄ ነገር የመጣው ማለት ነውና በአጠቃላይ የምንማረው ከአድዋ በአንድነት በመነሳታችን ጣሊያንን ማሸነፍ ችለናል። ወደፊትም ቢሆን አፍሪካን፣ በነገራችን ላይ ይህ ጊዜ ለአፍሪካ መልካም የሚባል ጊዜ ነው። ቻይና ወደ አፍሪካ መምጣቷን ተከትሎ የተለያዩ የበለጸጉ ሀገራት ከአፍሪካ ጋር ያላቸውን ግንኙነት መልካም እያደረጉ ነው። ስለዚህ አፍሪካውያን የራሳቸውን ቤት በራሳቸው መስራት ያለባቸው ጊዜ ላይ ነው የምንገኘው ብዬ አስባለሁ።
Okay፣ እንግዲህ ካለን ሰዓት አንጻር ያው ብዙ ያወያያል በነገር ላይ አድዋ። ካለን ሰዓት አንጻር ግን ተመልካቾቻችን እዚህ ላይ ለመሰናበት ተገደናል። አብራችሁን ቆይታ ያደረጋችሁ ሁሉ እንግዲህ መልካሙን ሁሉ ተመኝተናል። በሚቀጥለው ሳምንት አዳዲስ መረጃዎችን ከሌሎች ባልደረቦቻችን ጋር ተመልሰን እንገናኛለን። እስከዛው መልካም ሳምንት እያልን የምንሰናበታችሁ ፕሮግራሙን በማዘጋጀት ዮሐንስ ልጅ አለምና እኔ ምስጋናው ብርሃኔ በጋራ በመሆን ነበር። አስፈጻሚያችን መሰረት አስማረ ነበረ። ዳይሬክተራችንና መላው የስቱዲዮ ባለሙያዎች ካሜራማኖችን ጨምሮ ስርጭቱ በጥራት ወደ እናንተ እንዲደርስ በማድረግ በኩል የበኩላቸውን ሲወጡ ነበረ። ሳምንት በሌሎች ርዕሰ ጉዳዮች እንገናኛለን። ጤና ይስጥልን።